يطبطب ودلع يا يقول أنا اتغيرت عليه.
እኔስ ይዞኛል ፍቅር።
بسم الله الرحمن الرحيم.
الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه وسلم። إن شاء الله تعالى የዛሬው አርዕስት የሚሆነው አዎ ላንቺ ለውዷ እህቴ ይሆናል። ሴት ልጅ በጣም ክብር ይሰጣታል በኢስላም። እቺው ሴት ልጅ አንድ ቦታ ላይ እናት ትሆናለች፣ አዛኟ እናት ማለት ናት። ሌላ ቦታ ላይ ውዷ ሚስት ትሆናለች፣ የወንድ የጎን ማረፊያ ማለት ናት። ሌላ ቦታ ላይ በጣም ለወንድሟ ተጨናቂ እህት ትሆናለች። ሌላ ቦታ ላይ ደግሞ በጣም የምትጣፍጠዋ ሴት ልጅ ለአባቷ ተጨናቂ ትሆናለች። ስለዚህ አርስቱ አዎ ላንቺ ለውዷ እህቴ ይሆናል። ይሄ ውዴታ ይቀጥል ዘንድ፣ ይሄ ፍቅር ይቀጥል ዘንድ እስከሚቀጥለው ዓለም እነዚህን የሚከተሉትን ትምህርቶች እንደ ትምህርትነት ባላህ እዝነት ለሱ ፊት ብለው ከሚሰሩት ሰዎች አላህ ያድርገን አዘጋጅቼልሻለሁ።
Yo sou Smith no beat.
የሙስሊም ሴቶች አለባበስ ከዕለት ዕለት አይን ያወጣና የረሱል ሰለላሁ ዐለይሂ ወሰለምን እርግማን የተከናነቡበት መሆኑ ይሄም ሌላው አሳዛኝ ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም የጀነት ሽታን አያሸቱም ካሏቸው ሴቶች ውስጥ ለብሰው ያለበሱ አሉ። ልብስ ተጣብቆባቸዋል። 8 ቁጥር የሚሉት ነገር አለ። አለማፈራቸው አባያ፣ ይሄ normal ሆኖ የወረደውን አባያ ወገቡ ላይ ሄደው ያስጠብቡታል። እዚህ ላይ ሲጠብ ምን ያደርግላቸዋል? ይሄ እንዳለ ያሳይላቸዋል፣ ሌላውን ሰውነት ያሳይላቸዋል። ከዛ እሷ 8 ቁጥር ሆና ትወጣለች። ብዙ 11 ቁጥሮች ይከተሏታል። የዚህ ነገር ሸር ይገባት ዘንድ የረሱል ሰለላሁ ዐለይሂ ወሰለም ምክር እናነሳላታለን። ያ ሶሃቢ ወጣት ምን ነበር ያላቸው? ዝሙትን ፍቀዱልኝ አላቸው። እሳቸው ምን አሉት? ተመልከት የእሳቸው መልስ፣ እህትህ ላይ ቢደረግ ትፈልጋለህ ወይ አሉት። እናትህ ላይ ቢደረግ ትፈልጋለህ ወይ አሉት። ከበደው። ሰው በራሱ እንዲሆን የማይፈልገውን ነገር ከዛ ደረቱን ይዘው ዱዓ አደረጉለት። ሴቶች የገዛ ከአባት ከእናት የተወለደ ወንድማቸው ሲበላሽ ምን ይላሉ? ኧረ ኡስታዝ ምከሩልኝ ወንድሜን፣ በቃ እኮ እንደው ምናምን ምናምን ይላሉ። የገዛ ወንድምሽ እንዲመከርልሽ እንደምትፈልጊው አንቺ የሌላ ሰውን ባል፣ የሌላ እህትሽን ወንድም፣ የሌላ እህትሽን ልጅ አትፈትኝ። ታውቀዋለች። ስትወጣ ምን ያህል ሰው እንደሚከተላት ታውቀዋለች። አታውቅም። ደግሞ እንደዚህ ይሄ ምንድነው ልብስ መሸጫ ቤቱ ጋር አሻንጉሊቶች ምናምን አሉ። እጃቸውን እንዲያደርጓቸዋል፣ ቦርሳ ያስይዙላቸዋል። እነዚህም በ style የሚሉት አለ፣ ባቡ ጅልባብ ምናምን ብዙ ሁሉ እኮ የሚያሰሙ፣ ሁሉም ግን ምን የሚያደርግ ወንድን የሚጠራ ነው። ዛሬ እንዲህ ራስሽን አስፋልት ላይ ወንድ ለመጥራት ተጠቅመሽ የጠራሽን ወንድ ነገ ውበትሽ ሲወድቅ ማለት ነው አርፎ ይቀመጣል ብለሽ ትገምቻለሽ? ግልጽ እኮ ነው። እሷ መንገድ ላይ ወንዶችን አድና አይደል የያዘችው? በቃ ሂድ የያዛት እኮ ነው የሚመስለው አወጣጣቸው። ከዛ እነሱም ያውቁታል። ወደዚህ ዞር ትላለች፣ ትስቃለች፣ ወደዚህ ዞር ትላለች፣ ትስቃለች። እየሳቀችባቸው እነዚህን ሁሉ ወንዶች ስራ ገብታ ትመለስ። አላህን ፍሩ እህቶች ሆይ፣ ልብሽ ያውቀዋል ባለባበስሽ። ለምንድን ነው አባያውን የምታስጠብቡት? ጅልባቡ ለምንድን ነው በ style ተብሎ እጅጌው ሙሉ ለሙሉ ጠቦ እዚህ አካባቢ ያለውን ሰውነት እንዲያሳይ ይሄን አስጠብባችሁ የምታሰሩ? ይሄ ሂጃብ አይደለም።
እባካችሁ ይሄ እየፈሰሰ ያለው ደም ጎርፍ ሆኖ ሁላችንም ቤት ገብቶ አጥለቅልቆ ሳይወስደን፣ من رأى منكم المنكر፣ መጥፎን ነገር ያየ ሰው ከቻለ በእጁ ይታገል፣ ከቻለ በምላሱ ይናገር፣ ካልቻለ በቀልቡ ይጥራ። ዛሬ አንተ ቤት ስላልገባ፣ ያንተ አካባቢ ምንም ስላልሆነ ቁጭ ብለህ የምትስቅ ከሆነ ወላሂ ነገ ጀዛኡን ታገኘዋለህ።
الحمد رب العالمين I am Muslim፣ ሙስሊም ነኝ እና በእስልምናዬ ደግሞ አላፍርም። ሂጃብ ባለማድረጌ ግን በጣም አፍራለሁ። የእምነት ነው የምላችሁ፣ በጣም አፍራለሁ። ግን ሙስሊም በመሆኔ አላፍርም እና ከዚህ በኋላ አወቁት፣ I'm Muslim።
ክብር በምን ይጠበቃል? ከምንም በፊት አውረትን በመሸፈን፣ በሂጃብ። ወደ ሀገራችን ብትመጡ እዚህ እንኳ ትንሽ ይቀላል። ወደ ሀገራችን ብትመጡ miniskirt ኡ መዓት ነው። እምብርት ተገልጦ የሚካሄድበት መዓት ነው። አያችሁ፣ ያቺ ሴት ሂጃብ ያላደረገችው መጀመሪያ ክብሯን ነው የሸጠችው። አንዷ ጸጉሯን እንዲህ ስትበትነው ከታክሲ መሳፈሪያ ኋላኛው ወንበር ላይ ወድቋል። ከኋላ ያለ ዱርዬ ይጎነጉነው ጀመረ። ምን አገባሽ አላት። ምን እያረክ ነው ስትለው ምን አገባሽ፣ ለምን ድንበር አልፎ ነው የመጣው አለ። ጸጉር ለምን ድንበር ያልፋል? አያችሁ፣ በራሷ ወንበር በራሷ ሂጃብ። አያችሁ፣
ጭንቅ ሰዓት ካላህ አስታራቂ ኢማሙ አለልሽ አንድ ሰው ነፍስ አትጨነቂ ኢማሙ ሸፈዓ ሚሆንሽ አንዴ የለም ከነቢ ሌላ።
የጠጣው ይርብ ይጠማኛል፣ መድኃኒት ወስጄ ማጥበቆ ያመኛል፣ መከዳት አቅፌ እንቅልፍ ይርቀኛል፣ መነመነ ጅስሜ ናፍቆት እየሰባ።
Negative comment ምጽፊ በሙላ አሁን ይኸው ሻምፒዮን ጂም ቤት ነው ያለሁት። እያዳሜ ቤትሽ ድረስ መጥቼ ነው በቀጠቅጥሽ።